ስፔሻል በየአይነት በልተው ያውቃሉ? ፍቅርን በማነቃቂያ ንግግር አድርገው ዩኒቨርሲቲ ትኩስ ዜናዎችን በስፖርት ዜና ወራርደው የሚረኩበት አዲስ የራዲዮ ፕሮግራም ኢትዮ በየአይነት። ፕሮግራሙን በዩቲዩብ እና በቴሌግራም ላይ ኢትዮ በየአይነት ብለው ያገኙታል። አዘጋጆቹ ናቲፋፍና ኃይለ ሚካኤል ደመቀ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ሰኞ፣ ረቡዕና አርብ በየአይነቱን ከሽነው ቀኑ በ7 ሰዓት ወደ እናንተ ይደርሳሉ። እንዳያመልጦ። ኢትዮ በየአይነት።
ጤና ይስጥልን። እያዳመጣችሁ የምትገኙት ኢትዮ በየአይነትን ነው። የምንገኘው የፍቅር ሰዓታችን ላይ ነው። በዛሬው የፍቅር ሰዓታችን አንዲት ልጃገረድ ድንግልናዋን ከማስረከቧ በፊት ማወቅ የሚገባት አምስት ነገሮችን በቆይታችን ወደ እናንተ የምናደርስ ይሆናል። አብራችሁ ነው። አንደኛ፣ ድንግልናሽን እንዲወስድ የፈቀድሽለት ወንድ እንደሚወድሽ ማረጋገጥ ይኖርብሻል። ምክንያቱም ይሄ ነገር በሕይወትሽ ለአንድና ለመጨረሻ ጊዜ የሚከሰት ነገር በመሆኑ በልብሽ ውስጥ እንዲቀር ለምትፈልጊ ወንድ ይህን ነገር ማድረግ እንዳለብሽ ማስታወስ ይኖርብሻል። ምክንያቱም እንደዚህ አይነት አጋጣሚዎች በሕይወታችን የማንረሳው ጸጸት አሳርፎብን ሊሄዱ ይችላሉና። በሁለተኛ ደረጃ ስሜትሽ መነቃቃቱን ማረጋገጥ ይኖርብሻል። ይህ ነገር የመጀመሪያሽ እንደመሆኑ ቀጥታ ወደ ተግባር መግባት አይጠበቅብሽም። ራስሽን ዝግጁ አድርገሽ ሰውነትሽን ለዛ ነገር ማሟሟቅ ይኖርብሻል። የመጀመሪያሽ እንደመሆኑ ሰውነትሽን ሳታሟሙቂ ወደዚህ ነገር ብትገቢ ህመሙ ከፍ ያለ ሊሆንብሽ ስለሚችል ስሜትሽ ከፍ ማለቱና ለዛ ነገር ዝግጁ መሆንሽን ማረጋገጥ ይኖርብሻል። ሶስተኛ፣ በመጀመሪያ የግብረ ስጋ ግንኙነት ጊዜ እርግዝና አይከሰትም የሚለው ነገር በጭራሽ ማመን የለብሽም። ስለዚህ ድንግልናሽን በምታጭበት ወቅትም እርግዝና ሊከሰት እንደሚችል ታሳቢ ማድረግ ይኖርብሻል። ይህንም አስከትሎ የሚያስፈልጉሽን ጥንቃቄዎች ሁሉ ማድረግ መዘንጋት የለብሽም። አራተኛ፣ ለጓደኛ ብለሽ ይህን ነገር ማድረግ የለብሽም። አብዛኛውን ጊዜ በአፍላ እድሜ ላይ ያለን በጓደኞቻችን ተጽዕኖ ስር መውደቃችን የተለመደ ነው። ነገር ግን ይሄ ነገር በራስሽ አስበሽበትና ወስነሽበት ሙሉ በሙሉ ያንቺ ውሳኔን የሚጠይቅ ነገር በመሆኑ በሰው ተጽዕኖ ስር ወድቀሽ ወደዚህ ተግባር መግባት አይኖርብሽም። ይሄም የኋላ ኋላ የማትረሺውና ይቅር የማትይው ጸጸት አእምሮሽ ላይ ጥሎ ሊያልፍ ስለሚችል ሙሉ በሙሉ በልብሽ አምነሽበት ነው ወደዚህ ተግባር መግባት የሚገባሽ። አምስተኛና የመጨረሻው ይህንን ነገር በአልኮል ኃይል ወይም በስካር መንፈስ ውስጥ ሆነሽ ማድረግ የለብሽም። አንዳንዶች ህመም ይቀንሳል በሚል በዚህ ተግባር ውስጥ ሆነው እንደሚያደርጉት ይታወቃል። ነገር ግን ይህም ነገር በስካር ውስጥ ሆነን ራሳችንን ሙሉ በሙሉ የመቆጣጠር አቅማችን ዝቅተኛ ስለሆነ ራስሽን ለአደጋ ያጋልጥሻል። ከዛም አልፎ ምን እንደተከሰተ ሁሉ የማታስታውሽበት ደረጃ ላይ ልትደርሺ ስለምትችይ የኋላ ኋላ የምትጸጸችበትን ነገር ልታደርጊም ስለምትችይ ከአልኮል ነፃ ሆነሽ በሙሉ ጤነኛ አእምሮ ይህን ነገር ማድረግ ይኖርብሻል። ከኢትዮ በየአይነት የፍቅር ሰዓታችን ለዛሬ ወደ እናንተ ያደረስነው መሰናዶ ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እንገናኛለን። መልካም የፍቅር ጊዜ። ኢትዮ በየአይነት።
ኢትዮ በየአይነት።